ይሄ ምን አማርኛ ነው? ፌዙ ለጆሮ የከፋ፣ ምን ያለስ ልብስ ሰፊ ነው ሞትን በልክ የሚሰፋ። ሞት ካረጋዊ ቢያረጅም ከሰው የባሰ ክፉ ነው። በተለይ ደራሲ ሲያገኝ ሲስገበገብ ለብቻው ነው ይል ነበር ያ የተባ ባለ ብዕር። ጥንትም ገጣሚ በብዕሩ ጣፋንታውን የሚያሰምር ነው። እነሆ ህልፈታቸው በተሰማ የሀሳብ ገበሬዎች ሞት እየተቆረቆረ ሙሾ የሚደረድረው ባለቅኔ ያችን የሞት ጽዋ አላለፋትም። ደራሲ፣ ገጣሚ፣ ተርጓሚ፣ ጋዜጠኛ፣ ተዋናይ ጋሽ ነቢይ መኮንን ትላንት ረቡዕ ህልፈቱ ተሰማ። ብዕር ነፍስን ሕያው ያደርጋል እንጂ ስጋ ሞትን ዞሮ አይወጋም። ጋሽ ነቢይ መኮንን ይችን ዓለም ተሰናበተ። ነቢይ መኮንን በ1948 ዓ.ም. በውቢቷ ናዝሬት ነበር የተወለደው። ነቢይ ስለ ውቢቷ ናዝሬት ቅኔ ቋጥሮ ስንኝ ደርድሮ አይጠግብም ነበር። የናዝሬትን የምሽት ውበት እንደ ነቢይ ማን ተቀኝቶስ ያውቃል? የብዕር ጓዶቹንና ወዳጆቹን ሞት በመንጋው ሲያስገባ በቅኔ መገናይ ዘራፍ ሲል ፎክሯል። ለበዓሉ ቢባል ለገብረ ክርስቶስ፣ ለጸጋዬ ቢሉት ለማድንጎ፣ ማን እንደሱ አደግድጎ።
እናንት ቀባሪዎች ዝቅ አርጋችሁ ማሱ፣ አይበቃውምና ለድምፁና ለሱ። አያቀንቃኝ ነገር፣ አየቀንቃኝ ነገር፣ ልቡ የሸፈተ፣ ውርስ ስጠን ቢባል ድምፁን ትቶ ሞተ።
ይህ ምንኛ አማርኛ ነው! ፌዙ ለጆሮ የከፋ፣ ምን ያለስ ልብስ ሰፊ ነው ሞትን በልክ የሚሰፋ። ሞት ካረጋዊ ቢያረጅም ከሰው የባሰ ክፉ ነው። በተለይ ደራሲ ሲያገኝ ሲስገበገብ ለብቻው ነው ብሎ ነበር የተቀኘው ያዘናጩ ባለብዕር በዓሉ ግርማ እምጥ ይግባ ስምጥ ባልታወቀበት ወቅት። ነቢይ መኮንን እጅጉን ጨዋ፣ ታዋቂ፣ ሳቂታና ብዙ ፍቅር ያለው፣ ሀገሩንና ባህሉን የሚወድ፣ አዳዲስ ደራሲያንን የሚያበረታታ፣ ሙያውን የሚያከብር ሰው ነበር።
አንድ ጊዜ ጌታ መሳይ አበበ አንድ ዘፈን ይዘፍናል። ያንን ዘፈን አንድ ኢትዮጵያዊ ኮፒ ያደርገዋል። ለምንድን ነው ኮፒ ያደረገው? ውጭ ሀገር ሄዶ፣ አውሮፓ ነው፣ ሁሉ ዘፈን በእንግሊዝኛ ነው የሚዘፈነው። ስለዚህ አውሮፓ ውስጥ የእንግሊዝኛ ዘፈን ለማቅረብ የአማርኛ ዘፈን ወደ እንግሊዝኛ ተርጉሞ ሊያቀርብ አሰበ። የመረጠው የጌታ መሳይን ዘፈን ነው። የጌታ መሳይ ዘፈን ክፉንም ደጉንም አብረን ተካፍለናል፣ ትላንት ዛሬ አይደለም ምን ያስጨንቀናል የሚል ነው። እንዲህ ተረጎመው እሱ። The good and the bad things we have shared together, the good and the bad things we have shared together, yesterday is not today, why bother, why bother አለና ዘፈነ።
ታላቁ የብዕር ሰውና ሀያሲ ብርሃኑ ገበየሁ ነቢይ በአንድ ዘውግ የሆነ lyric ግጥም ስር የሚመደበውን ሙሾ እንደ አንድ ኪናዊ ቅርጽ በአጻጻፍ ብልሃትና በድምጸት በማራመድ ረገድ ለአማርኛ ስነ ጽሑፍ ያበረከተው አስተዋጽኦ ገና የሚጠና መሆኑና እጅግ በርካታ በሆኑ ማህበራዊ ሁነቶችና አጋጣሚዎች ላይ በአጭር ጊዜ የተዋጣላቸው ማራኪ ግጥሞች እንዲሁም ድንቅ የውዳሴ መዝሙሮችና የሀዘን እንጉርጉሮችን የሚጽፍ ምናበ ሰፊ ነው ይለዋል። ሌላኛው ባለስዕል ብዕርና ሀያሲ አብደላ እዝራ ደግሞ ነቢይ ከአያሌ ገጣሚያን የሚለይበት የደመቀበት አንድ ጠገግ አለ። ክብር ስም ለተሰጣቸው ኢትዮጵያውያን በተለይ ድንገት በሞት የተቀማናቸውን ስሜቱ ተሸረካክቶ ምናቡ ተፍታቶ ወደ ሕይወት ይጠራቸዋል፣ ያቆያቸዋል። የሀዘን መግለጫ ሳይሆን የግለሰቡን እሴትና ብርቅነት እንዲሁም ስራውንና ባህሪውን ከመዘገብ የሚልቅ የስሜት የጸጸት ውጤት እንጂ። ገና በ1976 ነቢይ ማዕከላዊ እስር ቤት እያለ ነበር ለክብር ስም መቆርቆር የጀመረው። በትግል ወቅት ከበደ ሚካኤል እንደ ህዝባዊ ገጣሚ ሳይሆን ለሌላው ወገን መዝመሙ ነበር የተሰመረበት። ሆኖም ነቢይ እየቆየ ያጤነውን በሶስት ስንኝ የተዋቀረ እምቅ ግጥም በሚያሻማ ፍካሬ አስነብቦናል። ገጣሚ ነቢይ መኮንን ስውር ስፌት ቁጥር 1ና 2 የግጥም መድብሎችን ጨምሮ በርካታ የግጥም ስራዎችን የደረሰ ሲሆን የእኛ ሰው በአሜሪካና የመጨረሻው ንግግር የተሰኙ መጽሐፍቶች አሉት። በአሜሪካዊቷ ደራሲ ማርጋሬት ሚሼል ተደርሶ በመላው ዓለም ከፍተኛ ተነባቢነትን ያገኘው Gone with the Wind የተሰኘ ረጅም ልብ ወለድ መጽሐፍ በቁርጥራጭ የሲጋራ ወረቀቶች ላይ ተርጉሞ ነገም ሌላ ቀን ነው በሚል ርዕስ አስነብቧል። ነቢይ በተውኔት ውስጥ ናትናኤል ጠቢቡና ጁሊየስ ቄሳር የተሰኙ ተውኔቶችን ተርጉሟል። የቴሌቪዥን ድራማ ጸሐፊም ነው። ነቢይ መኮንን ባለጉዳይ የተሰኘ ተከታታይ የቴሌቪዥን ድራማ ላይ በድርሰት እንዲሁም በተዋናይነት ሰርቷል። ነቢይ መኮንን በሙዚቃ ግጥም የተሳተፈባቸው የሙዚቃ ስራዎችም አሉት። ከነዚህ መካከል በኤችአይቪ ወረርሽኝ ጊዜ የተሰራው ማለባበስ ይቅር የተሰኘው ሙዚቃ ላይ በግጥም ተሳትፏል። አንጋፋው ነቢይ መኮንን ከአዲስ አድማስ መስራቾች አንዱ ነው። በዋና አዘጋጅነት ጋዜጣውን በመምራት ተወዳጅ ካደረጉት በቀዳሚነት ይጠቀሳል። ነቢይ መኮንን ለረጅም ዓመታት የአዲስ አድማስ ጋዜጣ ዋና አዘጋጅ ሆኖ ሰርቷል። ይህ ጋዜጣ በርካታ ወጣት ደራሲያን እንዲወለዱ፣ አንባቢዎች እንዲበዙ፣ ስነ ቃሎች እንዲሸጋገሩ ያደረገ ነው። ነቢይ መኮንን የእሱ መለያ የሆኑትን በአዲስ አድማስ ውስጥ የተነበቡ ወደ 700 ገደማ ተረቶችን እንደጻፈም ይነገርለታል። እነዚህም ተረቶች በአዲስ አድማስ ጋዜጣ ርዕስ አንቀጽ ውስጥ ይገኛሉ።
የኢትዮጵያ ተረቶች ይነገራሉ እንጂ አይጻፉም። ብዙ መጽሐፎች ብናይ ተረቶች የሉባቸውም። ተረቶች የሚኖሩት ምናልባት የንባብ መጽሐፌ ብለን አንደኛ ሁለተኛ ክፍል ላይ የሚጻፉት የትምህርት ቤት ታሪኮች ይመስሉኛል። ከዛ ከጊዜ በኋላ ግን ስናስበው አዋቂው ሰው ራሱ በተረቶች ሀሳቡን እንደሚገልጽ እያወቅን ግን አልተጻፈለትም እሱ።
አልቅሶ ቀባሪ ያ የግጥም ዋርካ የጥበብ አድባር በግጥሞቹ የሚያባብለው ገጣሚና ደራሲ ነቢይ መኮንን ባደረበት ሕመም ሕክምና ሲከታተል ቆይቶ ትላንት ሰኔ 26 ቀን 2016 ዓ.ም ረፋድ ላይ ሕይወቱ አልፏል።
ሙሾ አውራጅነት ቢቃጣኝ፣ ለማዲንጎ ላውርድ ብዬ የገጣሚ ቃል ቢወጣኝ እንዲህ ነበር የሚያሰኘኝ። ዋይ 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 ዋይ፣ እሱ ከመሬት ድምፁ ከላይ።
ሰው እያለ አጠገባችን ቅንነቱን ማየት ሲያመን፣ ከኛው አብሮ በሕይወት ቆሞ መልካም ስሙን መጥራት ሲያንቀን፣ ሰው ካልሞተ ወይ ካልሄደ አይነሳም እንላለን። እንዲህ እያልን ስንቱን ጠቢብ እየሸኘን አበባውን ቀጥፈን ጥለን አበባ እናስቀምጣለን።